ሰላም፣ እንዴት ናችሁ? ያው አንዳንዴ የሆነ ከሰዎች የምንማረው ነገር አለ አይደለም። አንዲት በትዳር ላይ ጠለቅ ያለ እውቀት ያላት እህት ስታስተምር ሰሞኑን እየተከታተልኩ ነበር እና በፊትም የእሷን ትምህርቶች እወዳቸዋለሁ እና ባለሙያ ነች፣ የተማረች ሰው ነች። በጋብቻና በትዳር ዙሪያ ብዙ ምርምር የምታደርግ፣ counseling የምትሰጥ እህት ነች እና ምን አለች? ሴቶች አዲስ ነገር መላመድ ይችላሉ፣ ፈጣን ናቸው። ወንዶች ደግሞ ቀስ ብሎ ነው፣ ዝግመታዊ ለውጥ ነው የሚያደርጉት። ሴቶች የቅርብ ነገር የማየት ችሎታ አላቸው። አሁን ምን ጎደለ፣ ምን ጠፋ የሚለውን ነገር ያውቃሉ። ወንዶች ደግሞ የሩቅ ነገር የማየት ችሎታ አላቸው እያለች ስታስተምር ነበር። እና ብዙ ጊዜ እሷ ጋር counseling የሚሄዱ ሰዎች ጥያቄ ባሌ አልለወጥም አለ። ፀጉሩን እንኳን በውጭ ሀገር ነው፣ አሁን እኔ ማወራው ስለ ውጭ ሀገር ነው፣ ይቅርታ አድርጉልኝ፣ ስለ ሀገር ቤት አይደለም። ሊነካካ ይችላል፣ ግን አሁን የውጭ ሀገር ስላሉት ነው ማወራው። እና ባሌ ፀጉር አቆራርጡ እንኳን ፋሽኑ መቀየር የቻለ ሰው አይደለም። የሚገዛቸው ሸሚዞች ያው የድሮ አይነት ናቸው፣ ልብሶቹም እንደዛ ናቸው። ቋንቋ active አይደለም። በቃ ከመጣን ይሄን ያህል ዓመት ሆኖናል፣ እስካሁን ድረስ ቋንቋ አይችልም ምናምን እያሉ blame ያደርጋሉ ባሎቻቸውን። እቤት ውስጥ ስራ አያግዝም፣ ምግብ አይሰራም የሚል ነገሮችን ያቀርባሉ። እሷ ደግሞ ስትመክር ምንድን ነበር የምትለው? Okay፣ ወንዶች ተፈጥሯቸው እንደዚህ ስለሆነ እንደዚህ አይነት ለውጥ ለማምጣት ይቸገራሉ፣ ጊዜ ይወስድባቸዋል፣ ታገሱ እያልኩ ነው ማስተምረው ነው የምትለኝ። ጥሩ፣ እኔም እኮ በአቅሜ አንዳንዴ ሰው ሲጣላ ለማስታረቅ እሄዳለሁ። እና ሰው እንግዲህ የተጣላ ሰው አስታርቀኝ ብሎ ሲልህ ትሞክራለህ። የብዙ እህቶች ጥያቄ ምንድን ነው? በስራ አያግዘኝም ነው የሚሉት። አንዳንዶቹ አያዝናናኝም ይላሉ። አንዳንዶቹ የፍቅር ቃላት አይወጣውም፣ አንዳንዶቹ personality ውን አይጠብቅም ይላሉ። አንዳንዶቹ ደግሞ በአብዛኛው ግን take care አያደርገኝም፣ በቃ ቤት ውስጥ ስራ አያግዘኝም፣ ምግብ አይሰራም፣ እንትን አያደርግም፣ አልጋ አያነጥፍም፣ ልብስ አይተኩስም፣ እንደዚህ አያደርግም የሚል በጣም ብዙ አሉ። አልፎ አልፎ በገንዘብ ምክንያት የሚያነሱ አሉ። ወንዶች ደግሞ የሚሉት ነገር አታከብረኝም፣ የምላትን አትሰማም፣ ከኔ አንድ ነገር ከምትሰማ ከሌላ ሰው የምትሰማውን ነገር ነው practice የምታደርገው። እኔ የማልወደውን ነገር እየፈለገች ነው የምታደርገው። እሷ ሆን ብላ ከኔ ጋር እልክ ተያይዛለች፣ አታዳምጠኝም፣ ስናገር እንኳን አታዳምጠኝም እያሉ ነው ወንዶች የሚናገሩት። እሺ ግን አሁን እኔ ወንድ ስለሆንኩ ለወንድ ላግዝ አልችልም። ምክንያቱም ወንድ ልጅን የወለደችው ሴት ነች። መቼም በምድራዊ ፍቅር ትልቅ ፍቅር ያለው ለእናት ነው። ልጆች ያሉት ሰው ወንድ ከሆነ ደግሞ ለሴት ልጁ ነው። እናት ለወንድ ልጇ እንደምታደላ ሁሉ አባት ለሴት ልጁ ያደላል። ይሄ የተፈጥሮ ሕግ ነው። ስለዚህ እውነት እንናገር ከተባለ በመጀመሪያ ደረጃ በእኛ መካከል ፍቅር አለ ወይ ነው የኔ ጥያቄ። ፍቅር አለ? ለምሳሌ እንዲህ የሚባሉት እኮ ባሎች አንዳንዶቹ ከሀገር ቤት ሚስቶቻቸውን ያመጡ ናቸው። ያኔ የፀጉር አቆራረጡ perfect ነበር። ያኔ አለባበሱ በጣም ቆንጆ ነበር። ዘንጦ ባል ነው ያለኝ ነበር የሚባለው። አሁን ደግሞ ወደ ሌላ ሀገር ሲመጣ ከሀገሩ ሰዎች ጋር ሲነጻጸር ግን ውድድር የሚገባ ለአይን የሚገባ ስላልሆነ አነሰባት። አገር ቤትም አብረው ይኖሩ ነበር። ልጆች ወልደው ይሆናል፣ ከነ ልጆች ይሆናል የመጡት። እዛ ሀገር ቤት ምግብ አይሰራም ነበር። እዚህ ምግብ ስራ ምናምን ሲባል አልቻለም። ቤት አጽዳ ሲባል አላጸዳም። እኔ ባል ለሚስቱ በስራ አያግዝ እያልኩ አይደለም። እኔ እያወራሁ ያለሁት በ positive ተረዱኝ። ጎበዝ ባል፣ ስልጡን ባል ለሚስቱ በስራ ያግዛል። ግን እንደ አጋጣሚ ሆኖ ማያግዝ ሰው ይኖራል። ማለት በቃ ይሄ እሱ የመጣበት አካባቢ አገር ቤት አለ አይደለ? ለምን አይቀየርም አይባልም። ሰው አንዳንድ ሰው አይቀየርም። አንድም ወንድ ግን እሷ ገቢ የላትም፣ ምንም ገንዘብ ይዛ አትመጣም፣ ስራ አትሄድም ሲል ሰምቼ አላውቅም። አንድም ሴት ገኖ ባል ስራ ሰርቶ ገንዘብ እንደሚያመጣ ስትናገር አልሰማኋትም።
እኔ ቤት ስለሆንኩ የግዴታው ነበረ ይሏሉ። ቤት ክራይም እየከፈለ፣ የሚያስፈልጋትን እያደረገ፣ የእሷንም የእሱንም ቤተሰብ እየረዳ፣ ለልጆች የሚያስፈልጋትን እያደረገ፣ ቤት ስላላጸዳና ምግብ ስላልሰራ ፍቺ እፈልጋለሁ ትላለች። እሱ ግን አንድም ቀን ሚስቴ ገንዘብ አላመጣችም ሲል አልሰማም። ምግብ በውጭ ሀገር ልንገራችሁ፣ ከስራ ሲመጡ ሚስቴ ለምን ምግብ አልሰራሽልኝም የሚል ባልም የለም፣ የለም። ከተሰራ ይበላል፣ ካልተሰራ እርሱ የሚችላቸውን እነዚህን እንቁላል ፍርፍር ምናምን ይሞክራል። ካልሆነ ዝም ይላል፣ ወይም ደግሞ takeaway ያዛል ወይ ሄዶ ይበላል እንጂ ከሚስቱ ጋር ምግብ አልሰራሽም ጭቅጭቅ የለም። ግን ፍቅር ካለ ይሄ ከባድ ነው ወይ? እሱ ስራ ውሎ 10 ሰዓት 12 ሰዓት ሰርቶ መጥቶ የሰራውን ነገር ሁሉ ወደ ቤት የሚያመጣ ከሆነ፣ ሚስቱ እቤት ከሆነች፣ ልጆች ትምህርት ቤት ሲሄዱ እኮ እረፍት አላት። መቼም ውጭ ሀገር ከሁለት ወይ ከሶስት ልጅ በላይ ልጅ ያለው የለም። በአብዛኛው አንድ ልጅ ነው ያለው። ልጁ ትምህርት ቤት ሄዶ እስኪመጣ ድረስ ያቺ ሴት ነፃ ነች አይደለ? በዛ ጊዜ ውስጥ የቤት ስራዎችን መስራት ትችላለች። ሰውዬው እኮ እየተጠገረረ ነው። ስራ ሄደ ሲባል እኮ ስራ ብቻ አይደለም። የአለቃው ግልምጫ አለ፣ የመጥፎ የስራ ባልደረቦች ንክሻ አለ። የከባድ ስራ፣ ወገብ የሚሰብር ስራ ሊሆን ይችላል የሚሰራው። በጣም ላብ የሚጠይቅ ስራ ሊሆን ይችላል። ለሰውነት አደጋ የሚያመጣ ስራ ይሆናል የሚሰራው። እሱን የሚያይለት የለም የሱ። እንደዛም ሆኖ ሚስቱ ስትጎዳ ዝም ይበል አላልኩም። ግን አንዳንድ ሰው ተፈጥሮ በቃ እንደዚህ ነው፣ ልዝዝ ያለ ነው። ይሄ ሰውዬ ለምን መልካም መልካም ነገሩ አይታይለትም? በቃ እንደነ እንትና ባል ካልሆነ፣ እነ እንትና ባል ስንት ውሽማ እንዳለው ታውቂያለሽ? የአንቺ ባል ምናልባት በአንቺ ተወስኖ የሚኖር ይሆናል። ለአንቺ ያነሰብሽ እንጂ ቤቱን አክብሮ የሚኖር ሰው ሊሆን ይችላል። ስለዘነጠ፣ ማሚ ምናምን ስላለሽ፣ የኔ ፍቅር እወድሻለሁ ምናምን ስላለሽ የአንቺ መሆኑን በምን እርግጠኛ ነሽ? ስንት ቦታ ቅምጥ እንዳለው ታውቂያለሽ? እውነተኛ ሰዎች አይችሉበትም፣ ማስመሰል አይችሉበትም። ምናልባት የፍቅር ቃላቶችን አልተጠቀመ ይሆናል። እሱ የተወለደበት ቦታ ያደገበት ቦታ የተለመደ ስላልሆነ አዲስ ሊያደርግ አይችልም። ለምን አልሰለጠንም? በቃ አልሰለጠንም። ያኔ ስትመጪ ከእሱ ጋር እዚህ ሀገር ለመምጣት ሲያመጣሽ አምጣኝ ስትዩ ግን እነዚህ ነገሮች አታስቢያቸውም ነበር። ስትቆይ ግን ጓደኞችሽ ሲያወሩሽ፣ የሆነ ሰው ሲያወራሽ እሱን ነገር ትጀምሪያለሽ። አሁንም አያግዝሽ እያልኩ አይደለም። ፍቅር ቢኖር ኖሮ ትችይው ነበር። ስለዚህ ፍቅር ስለሌለ ነው ችግር የተፈጠረው። እሱም ቢሆን ፍቅር ቢኖር ኖሮ ሚስቱ ስትደክምና ላቧ ጠብ ስታረግ ቤት ውስጥ ዝም አይላትም ነበር። ቢያንስ አንዳንድ ቀላል ስራዎችን ይሰራ ነበር። ለፍቅር ቅድሚያ በሌለበት ሁኔታ መኳነኑ መወነጃጀሉ ምን ትርጉም አለው? አንዲት ቃል እንኳን አታሳልፉም እኮ፣ እንኳን አንዲት መከራ፣ አንዲት ቃል የሆነ ቀን ቢቆጣ እንኳን ማሳለፍ የማይችል ትዳር ነው ትዳር ነበረን ተብሎ ብዙ ዲስኩር የሚነገርለት። ፍቅር ካለሽ ተሸከሚው። ለሚሸከም ሰው፣ አፍቃሪ ሰው ይሄ ከባድ አይደለም። የእሱ ልብስ አለማጠብ፣ የእሱ ምግብ አለመስራት አይደለም። እንደዛ አይነት አይደለም እኮ፣ ዝም ብሎ በየቦታው የወደቀ ባላቸውን ተሸክሞ የሚያስገቡ ሚስቶች አሉ። ለግድ እንደነሱ ሁኑ ማለት አይደለም። ፍቅር ካለ ግን ይቻላል። ስለዚህ ፍቅር ስለሌለ ነው ይሄ ሁሉ ብጥብጥ ቡጥቡጥ የሚነሳው ልላችሁ ፈልጌ ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።